ቸዋል። ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ወደ እናንተ ማድረስ እጀምራለሁ። ሶሊያና አለኝ ነኝ። አብራችሁን ቆዩ። ህዝቡ በፍትህ ዘርፍ የሚያነሳቸውን የተደራሽነትና የሚዛናዊነት ጥያቄዎች የሚፈታ ጠንካራ የፍትህ መዋቅር ማደራጀት እንደሚገባ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ጠቅላይ ፍርድ ቤት ከዩኤስአይዲ ፍትህ ተግባራት ከኢትዮጵያ ጋር በመተባበር የፍርድ ቤቶች ማቋቋሚያና የዳኞች አስተዳደር ጉባኤ ረቂቅ አዋጆችን በተመለከተ ከባለድርሻ አካላት ጋር በጎንደር ከተማ ምክክር እያደረገ ነው። በመድረኩ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ፣ የክልሉ ምክር ቤት አፈ ጉባኤ ፋንቱ ተስፋዬ፣ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት አብዩ ካሳሁንን ጨምሮ የመንግስት ሶስቱ አካላት ተወካዮች እየተሳተፉ ነው። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ እንደተናገሩት ህዝቡ በተለያዩ አጋጣሚዎች የሚያነሳቸውን ጥያቄዎች በፍትህ ዘርፍ የሚያረካ ስራ አለመከናወኑን ያሳያል። የተደራሽነትና የሚዛናዊነት ጥያቄዎችም በተደጋጋሚ ስለሚነሱ እነዚህን ችግሮች የሚፈታ ጠንካራ የፍትህ መዋቅር ማደራጀት ይገባል ነው ያሉት። የአሰራር ስርዓቶችን ከመዘርጋት ጎን ለጎን ብቃት ያለውና ለሙያው የሚገዛ ዳኛ ያስፈልጋል። ባለሙያዎቹ አቅማቸውን እንዲያሳድጉ ስልጠናዎችን ማመቻቸት ወሳኝነት አለው ብለዋል። የፍትህ ስርዓትን በማስፈን የህዝቡን ሰላምና ተጠቃሚነት ለማረጋገጥ የአማራ ክልል መንግስት እንደሚሰራም ገልጸዋል። ዘገባው የስማቸው ሸቴ ነው። የአፋርና የሶማሌ ኢሳ ማህበረሰብ የሰላም ጉባኤ ተካሄደ። የአፋርና የሶማሌ ኢሳ ማህበረሰብ የሰላም ውይይት ማጠቃለያ መድረክ በአዳማ ከተማ ተካሂዷል። መድረኩ በሁለቱ ማህበረሰቦች መካከል ያሉ አለመግባባቶችን በውይይት በመፍታት ዘላቂ ሰላምን ለማምጣት ዓላማ ያደረገ ነው ተብሏል። በውይይቱ የሰላም ሚኒስትር ብናልፍ አንዱዓለምን ጨምሮ የሶማሌ ክልል ርዕሰ መስተዳደር ሙስጦፌ መሐመድ፣ የአፋር ክልል ርዕሰ መስተዳደር አወል አርባ፣ የፌዴራልና የክልል የስራ ኃላፊዎች እንዲሁም የሁለቱ ክልሎች ኡጋዞች፣ ጋራዶችና የሀገር ሽማግሌዎች ተገኝተዋል። የሰላም ሚኒስትር ብናልፍ አንዱዓለም የአፋርና የሶማሌ ኢሳ ማህበረሰቦች በተለያዩ ምክንያቶች የሚከሰቱ ግጭቶችን በሰለጠነ መንገድ ተነጋግረው መቋጫ የሚፈጥሩበት በዘመናት የተገነባ ባህላዊ ስርዓት ያላቸው መሆኑን ጠቅሰዋል። የሰላም ውይይቱ ማህበረሰቦቹ በሰላማዊ ግንኙነት አብረው እንዲኖሩ ያስቻለ ነውም ብለዋል። የሰላም ውይይቱ የተጋጩ ሰዎችንም ሆነ ቡድኖችን በማወያየት በዜጎች ላይ የሚያመጣውን ጉዳት ለመከላከል ችግሮቹ በሚፈቱበት ሁኔታ ላይ ሁለቱ ክልሎች ያደርጉ የነበረው ተከታታይ ውይይት ማጠቃለያና የጋራ ስምምነት ላይ የሚደረስበት መድረክ መሆኑን ከሰላም ሚኒስቴር የተገኘ መረጃ ያመላክታል። አማራ ባንክ ሰኔ 11 ስራውን በይፋ እንደሚጀምር አስታወቀ። በባንኩ የምረቃ ዕለትም 70 የተሟሉ ቅርንጫፎች የባንክ አገልግሎት የሚሰጡ ይሆናል ተብሏል። እስከ ሰኔ 30 ባሉት ቀናቶች ባንኩ ቅርንጫፎቹን ከ100 በላይ የሚያሳድግ መሆኑንም ገልጿል። የባንኩ ቦርድ ሊቀመንበር አቶ መላኩ ፋንታ እንዳሉት ባንኩ ሀገራዊ ለውጡን ተከትሎ ሀገራዊ ኢኮኖሚውን ለማሳደግ የተከፈተ ነው። በሀገሪቱ የኢኮኖሚ እንቅስቃሴ ላይ አስተዋጽኦ ለማድረግ የተጀመረ ባንክ ነውም ብለዋል። ባንኩ የሕዝብ ባንክ መሆኑን አንስተው እስካሁን በብሔራዊ ባንክ ደንብ መሰረት የአክሲዮን ሽያጭ መከናወኑን ገልጸው በሁሉም የኢትዮጵያ አካባቢዎች አክሲዮኖች ተሽጠዋል ብለዋል። የካቲት 2 2014 ዓ.ም ዋናና ምክትል ስራ አስፈጻሚዎችን ማስመረጡንም አንስተዋል። የባንኩ ዋና ስራ አስፈጻሚ አቶ ሄኖክ ከበደ በበኩላቸው እስከ ሰኔ 30 አጠቃላይ 100 ቅርንጫፎች ስራ እንደሚጀምሩ ጠቅሰው ሰኔ 11 ላይ በመክፈቻው 70 ቅርንጫፎች ስራ ይጀምራሉ ብለዋል። የሰራተኛና የስራ ቁሳቁስ ግብዓት የማሟላት ስራዎች ተሰርተዋልም ብለዋል። የስድስተኛ እዝ ጤና መምሪያ ያሰለጠናቸውን የመጀመሪያ ደረጃ የሕክምና ሙያተኞችን አስመረቀ። የስድስተኛ እዝ ጤና መምሪያና ደረጃ 3 ሆስፒታል ከየኮሩና ከየክፍለ ጦሩ ተመልምለው ለተከታታይ ወራት ያሰለጠናቸውን የመጀመሪያ ደረጃ የሕክምና እርዳታ ሰጪ ሙያተኞችን አስመርቋል። በስድስተኛ እዝ የኮር ዋና አዛዥ ሜጀር ጄኔራል አድማስ አለሙ ለተመራቂዎች የእንኳን ደስ አላችሁ መልእክት አስተላልፈዋል። ተመራቂዎች በሰለጠኑበት ሙያና ባገኙት እውቀት ተጠቅመው ከማከም ይልቅ ቅድሚያ መከላከል ላይ ያተኮረ ስራ በመስራት ተተኪና ብቁ የጤና ሙያተኛ ለመሆን ሁሌም ጥረት ማድረግ ይጠበቅባቸዋል ብለዋል። ሜጀር ጄኔራል አድማሱ አለሙ በትምህርታቸው የላቀ ውጤት ላስመዘገቡ ተመራቂዎች የምስክር ወረቀትና ሽልማት እንዲሁም ለስልጠናው መሳካት ከፍተኛ ድጋፍ ለነበራቸው ለወልዲያ ዩኒቨርሲቲ፣ ለወልዲያ ሆስፒታልና ስልጠናውን ለሰጡ አሰልጣኞች ምስጋና አቅርበዋል። የእዙ ጤና መምሪያ ኃላፊ ኮሎኔል ፋንታውን ተሾመ ተመራቂዎች የወሰዱትን ስልጠና በስራ በማዳበር ሰራዊቱን በቅንነትና በታታሪነት ማገልገል እንደሚጠበቅባቸው አስገንዝበዋል።
በአማራ ክልል በጦርነት ምክንያት ውድመት የደረሰባቸውን የጤና ተቋማት ለመደገፍ በ1.5 ሚሊዮን ዩሮ የሚተገበር ፕሮጀክት ይፋ ተደረገ። በአማራ ክልል በጦርነት ምክንያት ውድመት የደረሰባቸውን የጤና ተቋማት ለመደገፍ የፈረንሳይ መንግስት በ1.5 ሚሊዮን ዩሮ የሚተገበር ፕሮጀክት ይፋ አድርጓል። ፕሮጀክቱን ለመተግበርም በኢትዮጵያ የፈረንሳይ ኤምባሲ ከጤና ሚኒስቴር ጋር ስምምነት ተፈራርመዋል። ፕሮጀክቱ በቀዳሚነት የደሴ ሪፌራል ሆስፒታልን መልሶ የሚያቋቁም ሲሆን በሂደትም ሌሎች በጦርነቱ የተጎዱ የጤና ተቋማት እንደሚደግፍ በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ገልጸዋል። የጤና ሚኒስትር ሊያ ታደሰ የፈረንሳይ መንግስት ኮቪድን በመቆጣጠር ሂደት እገዛ ማድረጉን ገልጸው አሁንም በጤናው ዘርፍ እያደረገው ላለው ድጋፍ ምስጋና አቅርበዋል። ዘገባው የበለጠ ታረቀኝ ነው። ከውጪ፣ ሩሲያ ከዩክሬን ጋር ግጭት ውስጥ በገባችባቸው የመጀመሪያዎቹ 100 ቀናት ውስጥ ከነዳጅ ሽያጭ 98 ቢሊዮን ዶላር ገቢ ማግኘቷ ተገለጸ። የሩሲያና ዩክሬን ጦርነት በተጀመረ በ100 ቀናት ውስጥ ሩሲያ ወደ ውጭ በምትልከው ነዳጅ 98 ቢሊዮን ዶላር አግኝታለች ተብሏል። ምዕራባውያን ሀገራት ሩሲያን ለማግለልና በርካታ የኢኮኖሚ ማዕቀቦች በመጣል ኢኮኖሚያዊ ግንኙነቷን ለማቋረጥ ቢሞክሩም ሞስኮ ከነዳጅ ሽያጭ በቢሊዮን የሚቆጠር ገንዘብ ማግኘት መቀጠሏን መቀመጫውን ፊንላንድ ያደረገ የኃይልና ንጹህ አየር ምርምር ማዕከል ባቀረበው ሪፖርት ገልጿል። የምርምር ማዕከሉ ይህንን ሪፖርት ያወጣው ኪየቭ የሩሲያን የገቢ ምንጭ ለማድረቅ ምዕራባውያን ሀገራት ከሩሲያ ጋር ያላቸውን የንግድ ልውውጥ እንዲያቋርጡ መጠየቋን ተከትሎ ነው። በዚህ ወር መጀመሪያ ላይ አብዛኛውን የነዳጅ ምርት ከሩሲያ የሚያስገባው የአውሮፓ ህብረት በሩሲያ የነዳጅ ምርቶች ላይ እገዳ ለመጣል መስማማቱ የሚታወስ ነው። ምንም እንኳን ህብረቱ በዚህ ዓመት ከሩሲያ ወደ አውሮፓ የሚገባውን የጋዝ ምርት በ2/3 ለመቀነስ ቢያቅድም እገዳው የታለመለትን ግብ ሊመታ አልቻለም ነው የተባለው። ዘገባው የቲአርቲ ነው። ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የዕለቱ የኦንላይን ዜናዎች ተጠናቀዋል። ዜናዎችን ወደ እናንተ በማድረስ ሶሊያና አለኝ አብሬያችሁ ቆይታ አድርጊያለሁ። ጤና ይስጥልኝ።